እንዴት ናችሁ ውድ ቤተሰቦቻችን? ከፉአድ ባህሩ የዩቲዩብ ቻናላችን የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዛሬም በድጋሚ ተገናኝተናል። ስለምታደምጡን፣ ስለምትከታተሉን ከልብ አድርገን ነው የምናመሰግነው። እንደሚታወቀው በዚህ ቻናላችን ሰፋ ያሉ የትንታኔ ፕሮግራሞችን ወደ እናንተ የምናደርስ ነው የሚሆነው። ከዝውውር ጉዳዮች ጋር በተያያዘ ትላንትና የሰማናቸው በርከት ያሉ ጉዳዮች ያሉ እነሱን ጉዳዮች እናነሳለን። ከዛ በተጨማሪ ደግሞ የዓለም ክለቦች ዋንጫም እንግዲህ ለአንድ ወራት ሲካሄድ ቆይቶ ትላንትና ፍጻሜውን አግኝቷል። በተለይ የፍጻሜው ጨዋታ ደግሞ በርካቶች ያልጠበቁት ውጤት ነው የተመዘገበው። በተለይ ዘንድሮ የአውሮፓ ክለቦችን በሙሉ እንግዲህ ሲያርበደብድ የነበረው ፓሪስ ሳን ዠርሜን ትላንትና ግን ለቼልሲ እጁን አሳልፎ ሰጥቷል እና የትላንትናውን ጨዋታ የተመለከቱ አንዳንድ ጉዳዮችን እንመለከታለን። ቼልሲ ትላንትና የዓለም ሻምፒየን መሆኑን ያረጋገጠበትን ውጤት ነው ያስመዘገበው። ከዝውውር ጉዳዮች ጋር በተያያዘ ግን ትናንትና የቪክተር ዮከርሽን ዝውውር እንግዲህ የሰማንበት እለት ነበር ብሎ ማንሳት ይቻላል። አርሰናል ለዚህ ዝውውር አሁን ላይ በጣም የተቃረበበትና ሊጠናቀቅ ከጫፍ የደረሰበት፣ ክለቡ ስፖርቲንግ ሊዝበንም ለመጀመሪያ ጊዜ የተስማማበት ዝውውር ሂሳብ ነው ትናንትና የቀረበላቸው። ለዚህ ደግሞ የተጫዋቹ commitment ወይም የተጫዋቹ ቁርጠኝነት እንዳለ ሆኖ የወኪሉም ደግሞ ለዚህ ዝውውር መፈጸም ትልቅ አስተዋጽኦ እንዳበረከተም ትላንትና ተመልክተናል። ለራሱ የሚከፈለውን ኮሚሽን ጭምር በመተው ነው ተጫዋቹ ህልሙን እንዲኖር ወደ አርሰናል እንዲዘዋወርም እንግዲህ የፈቀደለትና ኮሚሽኑን ጭምር በመተው ተጫዋቹ ወደ አርሰናል ብቻ እንዲዘዋወር ፍቃዱን እንደሰጠ የሚያሳዩ ሪፖርቶችን ትላንትና ተመልክተናል። ተጫዋቹ እንግዲህ ራሱ ላይ የተለያዩ ነገሮችን እንደወሰነ ይታወቃል። ከፍተኛ ገንዘብ የሚያቀርቡለትን የሳዑዲ ክለቦች ጥያቄዎችን ውድቅ እንዳደረገ ይታወሳል። ከፍተኛ ገንዘብ ነበር ከሳዑዲዎች የቀረበለት። ከዛ በተጨማሪ ደግሞ ከባለቤቱና ከፍቅረኛው ጋር ጭምር እስከ መለየት የደረሰበት ዝውውር ነው ወደ አርሰናል የሚያደርገው ዝውውር። ከዛ በተጨማሪ ደግሞ እንዲሁ ክለቡም ና ወደ training ወይ ደግሞ ወደ ልምምድ ና ሲባልም ጭምር አልመጣም ብሎ የወሰነበት በርካታ ነገሮችን የተመለከትንበት ዝውውር ነው። እንግዲህ በጣም ውስብስብ ነገሮች ነበሩት ይህ ዝውውር፣ በጣም ብዙ ድራማዎች ነበሩት። ነገር ግን አሁን ድራማው ፍጻሜውን አግኝቷል። ተጫዋቹ ወደ አርሰናል ለመቀላቀልም ከጫፍ መድረሱን የሚያሳዩ ሪፖርቶችን ትናንትና ምሽት ተመልክተናል። የሕክምና ምርመራውን ሰሞኑን ያደርጋል ተብሎ ይጠበቃል። በይፋ የአርሰናል ተጫዋች ይሆናል ተብሎ ይታሰባል። አርሰናል የዚህ ተጫዋች መምጣት ደግሞ ለአርሰናል በጣም ትልቅ ጥቅም ይሰጣቸዋል ተብሎ ነው የሚታሰበው። ምክንያቱም ባለፉት የውድድር ዓመታት አርሰናል የ9 ቁጥር ተጫዋች እጦት እንደነበረበት ይታወሳል። ለዋንጫ ለመፎካከር እንግዲህ አንዳንድ ወሳኝ ሰዓቶች ላይ ጎል አስቆጣሪ ተጫዋች ወይም ደግሞ እንግዲህ ቡድኖች ጥቅጥቅ ብለው በሚከላከሉበት ሰዓት በጭንቅላት እንኳን ገጭቶ ኳስን የሚያስቆጥር ተጫዋች፣ ከዛ በተጨማሪ ደግሞ በጠባብ space ኦችም እንግዲህ ኳሶችን መጨረስ የሚችል ተጫዋች፣ ያገኙትን አጋጣሚዎችን መጨረስ የሚችል ተጫዋችን ሲፈልጉ ነበርና አውሮፓ ላይ አሁን ላይ አሉ ከሚባሉ ጎል አስቆጣሪ ተጫዋቾች መካከል አንደኛውን ነው አሁን ያስፈረሙትና በተለይ ሰሞኑን ደግሞ ከሌኪፕ ጋር የነበረው ቃለ ምልልስንም በተመለከተ በርካቶችንም እንግዲህ ሀሳቦቻቸውን እንዲያንሸራሽሩ ያደረጉ ሀሳቦችን ሰጥተዋል። ቪክተር ዮኬሬሽ በስፋት እናነሳዋለን። የቪክተር ዮከርሽን ዝውውር ጉዳይ ማንቸስተር ዩናይትድ ቤትም የሚሰሙ ጉዳዮች ያሉ የአንድሬ ኦናና መጎዳትን ተከትሎ ማንቸስተር ዩናይትድ ግብ ጠባቂ ለማስፈረም ሙከራዎችን እያደረገ ይገኛል። ይህ ደግሞ ለማንቸስተር ዩናይትድ ደጋፊዎች እየተወሰነ ደስታን የሚሰጥ አይነት መረጃ ይመስላል። ምክንያቱም በአንድሬ ኦናና በርከት ያሉ ደጋፊዎች ምሬት ውስጥ እንደነበሩና አንድሬ ኦናና እንግዲህ እንዲቀየር ፍላጎት እንደነበራቸው ሀሳቦቻቸው ነበር። እንዲሁ በዚህ የዝውውር መስኮት ማንቸስተር ዩናይትድ ለግብ ጠባቂ ያን ያክል ትኩረት የሚሰጠው ቦታ እንዳልነበር የሚያሳዩ መረጃዎች ሲወጡ ነበርና አሁን ላይ ግን እንግዲህ ማንቸስተር ዩናይትድ የግዴታ አንድሬ ኦናና መጎዳቱን ተከትሎ ግብ ጠባቂ ለማስፈረም ወደ ገበያው ለመውጣት የተገደደበት ሆኖ ተመልክተነዋልና አንድ ግብ ጠባቂ ለማስፈረም ሙከራዎችን እያደረጉ ነው። ስለዚህ ግብ ጠባቂ እንነግራችኋለን። ሌሎችንም የአውሮፓ ታላላቅ ክለቦች የተመለከቱ የዝውውር ጉዳዮች ይኖራሉ። እነሱንም ጉዳዮች እያነሳሳን ቆይታን እናደርጋለን። ሀሳብ አስተያየቶቻችሁን አጋሩን። በነበሩን ፕሮግራሞቻችን ላይ ሀሳቦቻችሁን የሰጣችሁን ቤተሰቦች ዛሬ እንግዲህ ስምና አድራሻችሁን እየጠቀስን የእናንተን የውድ ቤተሰቦቻችን ሀሳብ አስተያየቶችን መልሰን ወደ እናንተ የምናደርስ ነው የሚሆነው። በዛሬ ፕሮግራማችን ላይም ሀሳብና አስተያየቶቻችሁን comment box ላይ ስምና አድራሻችሁን እያስቀመጣችሁ ልትጽፉልን ትችላላችሁ። እኛም በፕሮግራማችን መጨረሻ መልሰን እናደርሰዋለን። ስለ ክለቦቻችሁ ሊሆን ይችላል፣ ስለ ፕሮግራማችን ሊሆን ይችላል። ያላችሁን ሀሳብ አጋሩን። ከመሸጋገሪያ በኋላ ተመልሰን እንመጣለን። ከዛ በኋላ ግን በቀጥታ የምናልፈው 240 ሰከንድ ወደሚለው ፕሮግራማችን ነው። አጠር አጠር ያሉ የዝውውር ጉዳዮችን ወደ እናንተ የምናደርስበት የ240 ሰከንድ ፕሮግራማችን ከመሸጋገሪያ በኋላ ይቀጥላል። እሱን ተከታትለን በድጋሚ ከኛ ጋር እንገናኛለን። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ፉአድ ባህሩ ፕሮግራሙን እመራለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ ነው በአክብሮት የምጋብዘው። አብራችሁኝ ቆዩ።
የማንቸስተር ዩናይትድ የክንፍ መስመር ተጫዋች የሆነው አሊሃንድሮ ጋርናቾ የሳዑዲ ፕሮሊግ ክለቦች የሆኑት አልናስርና አልሂላል ጥያቄዎች ቢያቀርቡለትም ተጫዋቹ ግን ጥያቄውን ውድቅ አድርጓል። አርጀንቲናዊው international በሳዑዲ አረቢያ ከመሄድ ይልቅ በአውሮፓ መቆየትን ምርጫው እንደሚያደርግና አሁንም በአውሮፓ ፉክክር ውስጥ መቆየትን እንደሚፈልግ ነው ዘ ቴሌግራፍ መረጃውን ያወጣው። ተጫዋቹ በአውሮፓ ትልልቅ ክለቦች ፍላጎቶች ውስጥ እንዳለ ይነገራል። ነገር ግን ተጫዋቹ ላይ የተለጠፈው ዋጋ ግን ለበርካቶች ውድ እንደሆነ ነው እየተገለጸ የሚገኘው። ነገር ግን አሁንም በአውሮፓ መቆየትን ምርጫውን ያደርጋል የሚሉ መረጃዎች ይፋ ተደርገዋል። ባየር ሙኒክ የሊቨርፑሉን የ28 ዓመት የክንፍ መስመር ተጫዋች ሉዊስ ዲያዝን ማስፈረም ባይችልም ትኩረቱን ወደ አርሰናሉ ቤልጅማዊ የክንፍ መስመር ተጫዋች ሊያንድሮ ትሮሳርድ ሊያዞር ዝግጁ እንደሆነ የጀርመኑ ቢልድ እየገለጸ ይገኛል። ሊያንድሮ ትሮሳርድ በቱርኩ ክለብ ፌነርባቼ ጭምር የሚፈለግ ተጫዋች ነው። አሁን ላይ ደግሞ ባየር ሙኒኮች በርከት ያሉ የክንፍ መስመር ተጫዋቾችን ለማስፈረም ጥረቶችን አድርገው ካልተሳካላቸው በኋላ እነ ኒኮ ዊሊያምስ፣ ከዛ በተጨማሪ እነ ሉዊስ ዲያዝ እና እነ ካኦሩ ሚቶማ ሌሎችንም ተጫዋቾች ፍላጎታቸው አድርገው ተንቀሳቅሰው ባይሳካላቸው አሁንም የአርሰናሉ ሊያንድሮ ትሮሳርድ ሌላኛው አማራጫቸው አድርገው እየተንቀሳቀሱበት እንደሚገኙ ቢልድ የጀርመኑ መረጃውን አጋርቷል። የብራይተኑ አጥቂ ኢቫር ፈርጉሰን ወደ ሮማ ለመዘዋወር ተስማምቷል። የጣሊያኑ ክለብ አሁን ላይ ለሪፐብሊክ ኦፍ አየርላንዱ አጥቂ ዝውውርም ክፍያ ድርድር ላይ ይገኛሉ። ይህ ተጫዋች በተለይ ከጉዳት መልስ በኋላ የሚጠበቅበትን performance ወይም ደግሞ የሚታወቅበትን አይነት አቋም በድጋሚ ማሳየት ተስኖታል። አሁን ላይ እንግዲህ ወደ ጣሊያኑ ክለብ ሊያመራ እንደሆነ የሚያሳዩ መረጃዎችን ጂያንሉካ ዲማርሲዮ መረጃውን ይፋ አድርጓል። ዌስትሃም ዩናይትዶች የስላቪያ ፕራውን የ20 ዓመቱን ሴኔጋላዊ የመሃል ተከላካይ ኤልሃጂ ማሊክ ዲዮፍን ለማስፈረም መስማማታቸውን የሚያሳዩ መረጃዎች እያሳዩ ነው። የግርሃም ፖተሩ ቡድን ራሱን ለማጠናከር በትልቁ እንቅስቃሴዎችን እያደረገው ነውና በተከላካይ መስመር ላይ ሆን የመሀል ተከላካይ ሴኔጋላዊውን ኤልሃጂ ማሊክ ዲዮፍን ለማስፈረምም እንደተስማሙ ነው ፉት መርካቶ መረጃውን ያጋራው። ኖቲንግሃም ፎረስት የፒኤስቪ አይንድሆቨኑን የክንፍ መስመር ተጫዋች ዮሃን ባኮዮኮን ለማስፈረም ከሌላ ከአውሮፓ ክለቦች ጋር መጋፈጥ ይኖርበታል ተብሏል። የ22 ዓመቱ ተጫዋች ባለፈው ሳምንት ኒውካስልን የተቀላቀለው አንቶኒ ኤላንጋን ለመተካትም ዋነኛ አማራጭ አድርገው ኖቲንግሃም ፎረስቶች እየተመለከቱ ነው። ዘንድሮ በአውሮፓ ውድድሮች ላይ ቦታዎችን አግኝቶ ማጠናቀቃቸው ይታወሳል። የኑኖ ኤስፒሪቶ ሳንቶ ቡድን በሚቀጥለው የውድድር ዓመት ደግሞ ይህንን ነገር አጠናክረው ለመቀጠልም ተጫዋቾችን ለማምጣት ሙከራዎችን እያደረጉ ነው። አንቶኒ ኤላንጋ ለቋል። ከዛ በተጨማሪ ሞርጋን ጊብስ ዋይትም ሊለቅ ከጫፍ የደረሰ ተጫዋች እንደሆነ ይታወቃል። እና እነዚህን ተጫዋቾች ለመተካት ዮሃን ባኮዮኮን ለማስፈረም ሙከራዎችን እያደረጉ ነው። የአርቢ ላይፕዚግ አጥቂ ቤንጃሚን ሼስኮ ወኪሎች አርሰናል የስሎቬኒያዊውን international ከማስፈረም ይልቅ ትኩረቱን ወደ ስፖርቲንግ ሊዝበኑ ቪክተር ዮኬሬሽ በማዞሩ ምክንያት ተጫዋቹን ለሌሎች ክለቦች ለማቅረብ እየተዘጋጁ ነው። ሊቨርፑል ተጫዋቹን እንዲያስፈርመው ጥያቄ አቅርበውለታል። የተጫዋቹ ወኪሎችም ይህንን የማስፈረም ፍላጎት እንዳለው ለማወቅም ማነጋገራቸው ተዘግቧል። ተጫዋቹ እንግዲህ ከአይንትራክት ፍራንክፈርት ሊለቅ የሚችልበት እድል፣ ይቅርታ፣ ከአርቢ ላይፕዚግ ሊለቅ የሚችልበት እድል እንዳለ ይታመናልና አርሰናል ነበር ከዚህ ተጫዋች ጋር ስሙ ሲነሳ የነበረው። ነገር ግን አርሰናል ቪክተር ዮኬሬሽን ለማስፈረም ከጫፍ መድረሱን ተከትሎ ተጫዋቹ ራሱን ለሊቨርፑል ማቅረቡ ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ ግብ ጠባቂ ለማስፈረም ገበያ ላይ ቢሆኑም የቡድኑ ሌሎች ቦታዎች ቅድሚያ የሚሰጣቸው በመሆናቸው የካሜሮናዊ international አንድሬ ኦናና በቀጣይ የውድድር ዓመት የመጀመሪያ ተመራጭ ግብ ጠባቂ ሆኖ የመቀጠል እድሉ ከፍተኛ ሊሆን እንደሚችል ይነገራል። ነገር ግን አሁን ላይ ተጫዋቹ ጉዳት ማጋጠሙን ተከትሎ ምናልባት ሌሎች ተጫዋቾችን ወይም ሌሎች ግብ ጠባቂዎችን ለማምጣት ግን ሙከራዎችን ያደርጋሉ ተብሎ እንደሚጠበቅ የሚያሳዩ ነገሮችን እየሰማን ነው የምንገኘው። ባርሴሎና ወጣቱን የአርቢ ላይፕዚግ የክንፍ መስመር ተጫዋች የሆነውን አንቶኒዮ ኑሳን የማስፈረም እየተዘጋጁ እንዳሉ ይፋ ተደርጓል። ይሄ የ20 ዓመቱ ተጫዋችም በሁለቱም የክንፍ መስመር ተጫዋቾች በቀኝም በግራም መጫወት የሚችል፣ በአጥቂ አማካይ ቦታ ላይ ማገልገል የሚችል versatile ተጫዋች ሲሆን የዝውውር ዋጋውም ከ40 ሚሊዮን ዩሮ በታች ሊያስወጣቸው እንደሚችል ነው እየተነገረ የሚገኘው። ፎርሳ ባርሳ እንደዘገበው ከሆነ እንግዲህ አሁን ላይ ባርሴሎና ይህንን ወጣቱን የአርቢ ላይፕዚግ የክንፍ መስመር ተጫዋችም ለማስፈረም ሙከራዎችን ያደርጋል ተብሎ ነው የሚጠበቀው። ማንቸስተር ዩናይትድ የብሬንትፈርዱን ኮከብ ብሪያን ምቤሞን ለማስፈረም የሚያደርገው ጥረት ወሳኝ ምዕራፍ ላይ ደርሷል ተብሏል።
ዋናው አሰልጣኝ ሩበን አሞሪም የቅድመ ውድድር ዘመን ጉዟቸውን ሐምሌ 22 ከመጀመሩ በፊት ዝውውሩ እንዲጠናቀቅም አጥብቀው ጠይቀዋል የሚሉ መረጃዎች እየወጡ ነው። ዩናይትድ ሁለት የዝውውር ጥያቄዎችን በብሬንትፈርድ ውድቅ ተደርጎባቸዋል። ካሜሮናዊው የፊት መስመር ተጫዋች ረዘም ላለ ጊዜም በዘለቀው እንግዲህ ድርድር መበሳጨቱ ተነግሯል። ነገር ግን አሁን ላይ ማንቸስተር ዩናይትድ ሶስተኛ ዙር ጥያቄ አቅርበው ይህንን ተጫዋች ደግሞ ለማስፈረምም ፍላጎት እንዳላቸው በይፋ ይገለጻል ተብሎ እንደሚታሰብ ነው። እንዲሁ ተጫዋቹንም ለማግኘት ከጫፍ ይደርሳሉ ተብሎ እንደሚታሰብ ነው ዘ ሚረር የተባለው የመረጃ ምንጭ የገለጸው። የሪያል ማድሪድ ኮከብ ቪኒሲዮስ ጁኒየር በጋራ ባለቤትነት የሚመራው የፖርቱጋሉ ክለብ ኤፍሲ አልቨርካ እንግዲህ አጥቂ የሆነውን ሊዋ ቹዋን በቋሚ ዝውውርም አስፈርመዋል። ይህ እንግዲህ የሜጀር ሊግ ሶከር ተጫዋች በብራዚላዊው ኮከብ ባለቤትነት ስር የተገኘ የመጀመሪያው ተጫዋች እንደሚያደርገውም ጭምር ነው እየተገለጸ የሚገኘው። አስቶን ቪላ በዚህ ክረምት ኦሌ ዋትኪንስን ሊተካ ይችላል ተብሎ በማሰብ የኤፍሲ ፖርቶን ስፔናዊ አጥቂ ሳሚ አግወሆን ለማስፈረም ሁኔታዎቹን እየተከታተሉ ነው። ማንቸስተር ዩናይትድ በእንግሊዛዊው አጥቂ ላይ ፍላጎት እንዳለው ይነገራል። ኦሊ ዋትኪንስ ቪላ ፓርክን ለቆ የሚሄድ ከሆነ አስቶን ቪላ ይህንን አጥቂ የማስፈረም ፍላጎትም አለው ተብሏል። የፖርቱጋሉ ክለብም ለተጫዋቹ 80 ሚሊዮን ዩሮ ወይም ደግሞ 69 ሚሊዮን ፓውንድ አካባቢም ሊጠይቁ ይችላሉ ተብሎ እንደሚታሰብ ነው የሚነገረው። በተለይ ተጫዋቹ ኦሊ ዋትኪንስ ከአሰልጣኝ ኡናይ ኤሜሪ ጋር የፈጠረው እንግዲህ ሰጣ ገባ መግባቱን ተከትሎ ከክለቡ ሊለቅ የሚችልበት እድል አሁን ላይ ሰፊ ነው። ሌሎች ደግሞ ተጫዋቾችን ለመተካትም አስቶን ቪላ ሙከራዎችን እያደረጉ ነው። ሊቨርፑልና ናፖሊ በዳርዊን ኑኔስ የዝውውር ገንዘብ ከስምምነት አልደረሱም። ቀያዮቹ ለዩራጓዊ አጥቂ 60 ሚሊዮን ዩሮ ወይም ደግሞ 52 ሚሊዮን ፓውንድን እየጠበቁ ይገኛሉ። ከዛ በጭራሽ ዝቅ አንልም እያሉም ነው የሚገኙት። ናፖሊ አሁንም አጥቂውን ለማስፈረም ፍላጎት ቢኖረውም ለመርሲሳይዱ ክለብ ግን 55 ሚሊዮን ዩሮ አቅርበዋል። የናፖሊ sporting director ጂኦቫኒ ማና ከተጫዋቹ ወኪል ጋርም ንግግር እንዳደረጉ ኮሪየር ዴሎ ስፖርት እየዘገበ ነው። ነገር ግን ሊቨርፑል ከዚህ ዋጋ በጭራሽ ዝቅ አንልም፣ 60 ሚሊዮን ዩሮ ለዚህ ተጫዋች እንፈልጋለን ሲሉ ሀሳባቸውን ሰጥተዋል። ባርሴሎና በገንዘብ ችግር ምክንያት በዚህ ክረምት ማርከስ ራሽፎርድን በውሰት ለማስፈረም ፍላጎት እንዳለው ተዘግቧል። ማንቸስተር ዩናይትድ ደግሞ በቋሚ ዝውውር ገንዘብ ማግኘት ነው የሚፈልጉት። ራሽፈርድ የአሰልጣኝ ሩበን አሞሪም እቅድ ውስጥ ስለማይገኝ ለጊዜያዊ ዝውውር ግን ሊፈቅዱት እንደሚችሉ እየተነገረ ይገኛል። ተጫዋቹ በማንቸስተር ዩናይትድ ቤት የመቆየት እድል እንደሌለው ይታወቃል። የሚለብሰው 10 ቁጥር ማሊያ ጭምር ተነጥቋልና ተጫዋቹ በማንቸስተር እንደማይቆይ ተረጋግጧል። ስለዚህ ባርሴሎናዎች የገንዘብ ችግር ላይ መሆናቸውን ተከትሎ አሁን ላይ በውሰት ይህንን ተጫዋች ለመውሰድ ፍላጎት ነው ያላቸው። እንደ ፋብሪዚዮ ሮማኖ ገለጻ ከሆነ ኖኒ ማዱዌኬ ከቼልሲ ወደ አርሰናል የሚያደርገው ዝውውር በሚቀጥሉት 24 ሰዓታት ውስጥ በይፋም ይጠናቀቃል ተብሎ ተነግሯል። ሁለቱ ክለቦች በ48 ሚሊዮን ፓውንድ ወይም ተጨማሪ 4 ሚሊዮን ፓውንድ ተጨማሪ ክፍያዎችም add-ons ኦች ከተስማሙ በኋላ ለተጫዋቹ የሕክምና ምርመራም ቀጠሮ መያዛቸው ጭምር ነው የተነገረው። ብራዚላዊው ታዳጊ ኤንድሪክ ፊሊፔ የጨዋታ ጊዜ በማጣቱ ምክንያት ከሪያል ማድሪድ በዚህ ክረምት ለመልቀቅም የተዘጋጀ ቢሆንም በደረሰበት የ hamstring ጉዳት ምክንያት የዝውውር እቅዶቹ በሙሉ እንቅፋት ገጥሟቸዋል ሲል ዲያሪዮ አስ መረጃውን አጋርቷል። እንደ ፋብሪዚዮ ሮማኖ ገለጻ ፒየር ኤሜሪክ ኦባሜያንግ በዚህ ክረምት ወደ ፈረንሳይ በመመለስ የቀድሞ ክለቡን ማርሴን ሊቀላቀል ነው። የፍሬንች ሊግ ዋኑ ክለብ ለአጥቂው የ2 ዓመታት ውል ለማቅረብም እየተዘጋጀ ሲሆን አሁን ላይ የ financial ዝርዝሮች ላይ እየተነጋገሩ ነው የሚገኙት። የሳዑዲ ፕሮሊግ ክለብ አልቃዲሺያ ከኦባሚያንግ ጋር የነበራቸው ውል በጋራ ለማቋረጥ ከስምምነት ደርሰዋል። ይህም ተጫዋቹን ነፃ ወኪልም ያደርገዋል። ቸልሲ አሁን ላይ የአጥቂ አማራጮቹን በሚገባ ያሰፋ ይመስላል። በዚህም ሴኔጋላዊው አጥቂ ኒኮላ ጃክሰን ትክክለኛ የዝውውር ገንዘብ ከቀረበላቸው ለመሸጥ ዝግጁ ናቸው። እንዲሁ ደግሞ የተለያዩ ዘገባዎች እንደሚያሳዩት ከሆነ ማንቸስተር ዩናይትድ፣ አስቶን ቪላ እና ደግሞ ናፖሊ ለተጫዋቹ ፈላጊ ክለቦች ናቸው ተብሏል። ቸልሲም እስከ 70 ሚሊዮን ዩሮ ድረስም ለመሸጥ ፈቃደኞች እንደሆኑ የሚያሳዩ መረጃዎችም እየወጡ ነው። ሊቨርፑል ለክሪስታል ፓላሱ ተከላካይ ማርክ ጉሂ 40 ሚሊየን ፓውንድም የሚያወጣ የመጨረሻ ጥያቄን ለማቅረብ ተዘጋጅተዋል። ይህም ደግሞ ቀያዮቹ እንግሊዛዊውን ተከላካይ ለማስፈረም የሚያደርጉት የመጨረሻ ሙከራ ይሆናል። ተጫዋቹ በሴልኸርስት ፓርክ ያለው የውል ዘመን የመጨረሻ ዓመት ላይ ይገኛል። ክሪስታል ፓላስም በዚህ ክረምት የማርክ ጉሂን ተተኪ ለማስፈረምም ገንዘብ የሚያስገኝ በመሆኑ በጥሬ ገንዘብም በሚደረግ ስምምነት ብቻ ይቀበላል ተብሎ ነው የሚጠበቀው። ተመልሰን መጣን ውድ ቤተሰቦቻችን፣ የተለያዩ የትንታኔ ፕሮግራሞችን አሁን እናነሳለን። ከአርሰናል ጋር በተያያዘም በዝውውር ጉዳዮች ላይ ከቪክተር ዮኬሬሽ ጋር ያሉ አንዳንድ ጉዳዮችን እናንሳ። እንግዲህ ይህ ዝውውር የዝውውር መስኮቱ ከመከፈቱ ቀን ጀምሮ በርካቶች ሲነጋገሩበት የነበረ ዝውውር፣ ከዛ በተጨማሪ ደግሞ ከበርካታ ክለቦች ጋርም ስሙ ሲነሳ የነበረ ዝውውር እንደነበረ እናስታውሳለን። ከማንቸስተር ዩናይትድ ጋር ስሙ ይነሳ ነበር ይሄ ተጫዋች ቪክተር ዮኬሬሽ፣ ከአርሰናል ጋር እንዲሁ፣ ሌሎችም የአውሮፓ ታላላቅ ክለቦችም በእርግጥ የዚህ ተጫዋች ፈላጊ እንደነበሩ የሚያሳዩ መረጃዎች ይወጡ ነበር። በዚህ የዝውውር መስኮት እንግዲህ የተረጋገጠው የነበረው ጉዳይ አንደኛው ጉዳይ ተጫዋቹ ከስፖርቲንግ ሊዝበን ጋር መለየት እንደሚፈልግ ብቻ እንደነበር ይታወሳል። በእርግጥ ባለፈው የውድድር ዓመት ወይም ባለፈው ክረምት የተጫዋቾች የዝውውር መስኮትም የተጫዋች ከክለቡ ጋር የመለየት ፍላጎቶች እንደነበሩት ይነገራል። የክለቡ ፕሬዝዳንት የነበሩት ፍሬድሪኮ ቫራንዳስ እና እንዲሁ ደግሞ የያኔው የስፖርቲንግ ሊዝበን sporting director የነበሩትና አሁን ማንቸስተር ሲቲ ቤት በ sporting director ነት እያገለገለ የሚገኘው ሁጎ ቪየና ይህንን ተጫዋች አሳምነው እንዳቆዩት ነው የሚነገረው። ያኔ እንግዲህ በሚቀጥለው ክረምት የተጫዋቾች የዝውውር መስኮት በአነስተኛ ዋጋ ለምትፈልገው ክለብ እንሸጥሃለን ብለው እንግዲህ ቃል ገብተውለት እንደነበር ይነገራል። ፍሬድሪኮ ቫራንዳስ እና ከዛ በተጨማሪ ሁጎ ቪየና ያንን ነገር አድርገው ነበር ኮንትራት ያስፈረሙት ረዘም ላለ ጊዜ። ከዛ በኋላ ተጫዋቹ እንግዲህ በዚህ የክረምት የተጫዋቾች የዝውውር መስኮት እንግዲህ አመቱን በቃላቸው መሰረት ከቆየላቸውና በርከት ያሉ ግቦችን ለክለቡ ካስቆጠረ በኋላ በዚህ የክረምት የተጫዋቾች የዝውውር መስኮት በርካታ ፈላጊ ክለቦች ወደ እሱ በር ማንኳኳት ከጀመሩ በኋላ ተጫዋቹ መዘዋወር እንደሚፈልግ ይገልጽላቸዋል። ነገር ግን ሁጎ ቪያና በእርግጥ ወደ ማንቸስተር ሲቲ አምርቷል፣ የ sporting director የነበረው። ፕሬዚደንቱ ፍሬድሪኮ ቫራንዳስ ግን ቃላቸውን እንዳላከበሩ ይሰማዋል። ተጫዋቹ ያኔ ቃል በገቡለት ገንዘብ ተጫዋቹን እንግዲህ እንዲለቅ አልፈቀዱለትም የሚሉ አይነት ሀሳቦች ይነሳሉ። ነገር ግን ፍሬድሪኮ ቫራንዳስ ግን ተጫዋቹ ገና 3 ዓመት ቀሪ ኮንትራት አለው፣ ስለዚህ እኛ እንደፈለግነው አድርገን ነው መሸጥ የምንችለው የሚል አይነት ሀሳቦችን ማንሳት ጀመሩ። እንግዲህ ለዚህ እንደ ምክንያትነት የሚነሳው ተጫዋቹ ባለፈው ኮንትራቱን አራዝሞ ነበርና እንግዲህ ለሚቀጥሉት 3 ዓመታት በክለቡ መቆየት እንግዲህ ማቆየት ይችላሉ ፍሬድሪኮ ቫራንዳስ ፕሬዝደንቱ፣ ወይም ደግሞ አሊያም ደግሞ ተጫዋቹ መልቀቅ የሚፈልግ ከሆነ ደግሞ ተጫዋቹን በፈለጉት ገንዘብ ደግሞ የመሸጥ መብት እንዳላቸው ይታወቃል። ምክንያቱም 3 ዓመታት ኮንትራት በስፖርቲንግ ሊዝበን ቤት እንዳለው ስለሚታወቅ የገቡለትን ቃል ክደዋል ብለው እንደሚያስብ ነው ተጫዋቹ ሲነገር የቆየውና ከዚህ በኋላ ለስፖርቲንግ ሊዝበን በድጋሚ መጫወት እንደማይፈልግ፣ በ training session ጭምር ና ተብሎ በጭራሽ መምጣት እንደማይፈልግ ጭምር፣ በ text ም ጭምር ባካችሁ ልቀቁኝ የሚል አይነት ሀሳቦችን ሲያጋራቸው እንደነበር ይታወሳል። እና ተጫዋቹ በተለይ ወደ አርሰናል መዘዋወርን በትልቁ ፍላጎቱ እንደነበር ይነገራል። በተለይ አንድ ከስዊድን አንድ ሰው እንግዲህ ይህንን ሀሳብ ሲሰጥ ተመልክቼዋለሁ። ተጫዋቹን ከልጅነቱ ጀምሮ በደንብ የማውቀው ልጅ ነው። የአርሰናል ደጋፊ ሆኖ ያደገ ልጅ ነውና ወደ አርሰናል መዘዋወርን እንደሚፈልግ አውቃለሁ የሚል አይነት ሀሳብን የሀገሩ ሰው ሰጥቶ ነበርና እንግዲህ አርሰናሎች ይህንን ዝውውር ለማጠናቀቅ ደግሞ በትኩረት ሲንቀሳቀሱ ነበር። በእርግጥ መጀመሪያ ትኩረታቸው ቤንጃሚን ሼስኮ ላይ ነበር። የአርቢ ላይፕዚጉን አጥቂ ለማስፈረም ነበር ሙከራዎችን ሲያደርጉ የነበረው። ነገር ግን የኋላ ኋላ ግን አንድሪያ ቤርታ ሙሉ ለሙሉ እንግዲህ ኃላፊነቱን ወስዶ በተለይ ይህንን ተጫዋች ለማስፈረም አንድሪያ ቤርታ sporting director ሆኖ ከተሾመ በኋላ ሙሉ ትኩረቱ እዚህኛው ተጫዋች ላይ እንደነበረ ይነገራል። አርቴታንም ጭምር እንዳሳመነው፣ ይሄ ተጫዋች እንዲመጣ እንዳሳመነው ጭምር ይነገራል እና መጨረሻ ላይ እንግዲህ የአንድሪያ ቤርታ ሀሳብ ተሳክቶ አሁን ላይ ቪክተር ዮኬሬሽን ለማስፈረም በጣም ከጫፍ የደረሱበትን ጊዜም እየተመለከትን ነው የምንገኘው። ተጫዋቹ በዚህ የውድድር ዓመት እጅግ አስደናቂ ጊዜያቶችን አሳልፏል። በክለቡ የስፖርቲንግ ሊዝበን ቤት በፕሪሜራ ሊጋው፣ በፖርቱጋል ፕሪሜራ ሊጋ ብቻ 39 ግቦችን አስቆጥሯል። ሁለተኛ ደረጃን ይዞ ያጠናቀቀው በፖርቱጋል ፕሪሜራ ሊጋ ከፍተኛ ግብ አስቆጣሪ ደረጃ ላይ 19 ጎሎች ነው ያሉት። ያ ማለት በአንደኛው ቪክተር ዮኬሬሽና ሁለተኛ ሆኖ ባጠናቀቀው ተጫዋች መካከል የ20 ጎሎች ልዩነት ነበር። በፖርቱጋል ሊግ dominance የነበረ ከፍተኛ ግብ አስቆጣሪ ተጫዋች እንደነበር የሚያሳዩ ሪፖርቶችን ተመልክተናል። ከዛ በተጨማሪ ዘንድሮ ብቻ ሳይሆን አምናም እንግዲህ በስፖርቲንግ ሊዝበን ቤት ከፍተኛ ግብ አስቆጣሪ ሆኖ ነው ያጠናቀቀው። ድንቅ የሚባሉ ሁለት የውድድር ዓመታትን አሳልፏል። በስፖርቲንግ ሊዝበን ቤት በሁለቱ season ኦች ደግሞ 102 ጨዋታዎች አካባቢ ለክለቡ አድርጓል። በአጠቃላይ 97 ግቦችን አስቆጥሯል። የተጫዋች በእያንዳንዱ ጨዋታ almost ጎል እያስቆጠረ ነበር ብሎ ማንሳት ይቻላል። በርካታ ሰዎች እዚህ ተጫዋች ላይ ትችቶቻቸውን ሲሰነዝሩ ነበር። ለምሳሌ የቀድሞ የማንቸስተር ዩናይትድ legend ተጫዋች የነበረው ሪዮ ፈርዲናንድ እንግዲህ Five የሚል ፖድካስት አለው ላይ እና እዛ ላይ ሲናገር ቪክተር ዮኬሬሽን አንዴም ወይ ሁለት ወይም ሶስት አካባቢ ጊዜ ሜዳ ላይ ሄጄ ተመልክቼዋለሁ። ነገር ግን በእንግሊዝ ፕሪሚየር ሊግ የሚሆን አይነት ተጫዋች አይመስለኝም።
በተለይ ያኔ ከማንቸስተር ዩናይትድ ጋርም ስሙ በስፋት ይነሳ ነበርና ማንቸስተር ዩናይትድ ይህንን ተጫዋች ከሚያስፈርም ቪክተር ኦሲሜንን ቢያመጣ ይሻላል። ቪክተር ዮኬሬሽ ለእንግሊዝ ፕሪምየር ሊግ የሚሆን አይመስለኝም። በፖርቱጋል ፕሪሚየር ሊግ የሚያገኘውን አይነት space በእንግሊዝ ፕሪሚየር ሊግ አግኝቶ ጎሎችን ማስቆጠር የሚችል አይመስለኝም የሚል አይነት ሀሳብን ጭምር ሲሰጥ እንደነበር ተመልክተናል። ተጫዋቹ ደግሞ ለዚህ ጥያቄ የሚመስል አይነት ምላሽ ደግሞ ሰሞኑን በተለይ ከሌኪፕ ጋር በነበረው ቆይታ ላይ ሀሳቡን ሰጥቷል። ሪዮ ፈርዲናንድ ብቻ ሳይሆን ሌሎች ሰዎችም ይህንን ሀሳብ ሲሰጡ ተመልክተናል። የቀድሞ የቡድን አጋሮቹ በተለይ በኮቬንትሪ በነበረበት አካባቢ የነበሩ እንግዲህ የቀድሞ የቡድን አጋሮቹ ጭምር ይህ ተጫዋች የትም እንደማይደርስ እንደሚያስቡ፣ ያኔ በኮቬንትሪ በነበረበት ጊዜ ይህ ተጫዋች የትም አይደርስም ብለውን ያስቡት እንደነበር ጭምር ይናገራሉ። ቅጣት ምቶችን ለማስቆጠር በሚሞክርበት ሰዓት ጊዜ እንግዲህ አንድም ጊዜ አስቆጥሮ እንደማያውቅ ያኔ በልምምድ session ኦች ላይ ይናገሩ ነበርና አንተ በጭራሽ ቅጣት ምቶችን አታስቆጥርም ብለን እንነግረው ነበር ጭምር ሲሉ እንዲሁ ተናግረው ነበርና ነገር ግን አሁን ይህ ተጫዋች በስፖርቲንግ ሊዝበን አውሮፓ ላይ ከሚገኙ በጣም ትልልቅ ግብ አስቆጣሪዎች መካከል አንዱ ሆኗል። እንግዲህ ደግሞ ዓለማችን ላይ ደግሞ ከሚነሱ ትልልቅ ክለቦች መካከል ደግሞ አንዱ ወደ ሆነው ደግሞ አርሰናል ለመቀላቀል ደግሞ አሁን ከጫፍ ደርሷል እና ራሱን በደንብ አሳይቷቸዋል። ለተቺዎቹ ሁሉ ምላሽ የሰጠበት ጊዜ ላይ እንገኛለን። በእርግጥ እድሜው 27 አካባቢ ይገኛል። የተወሰኑ ጊዜያቶች የአጥቂ መስመር ተጫዋች ነው፣ ግልጋሎቶችን መስጠት ይችላል። ተጫዋቹ ግን ለራሱ እንዴት እንደሚያምን ግን ሰሞኑን ከሌኪፕ ጋር በነበረው ቃለ ምልልስ ላይ ሀሳቡን ሰጥቷል። በርካቶች የፖርቱጋል ፕሪሚየር ሊጋ በጣም ዝቅተኛ ሊግ ነው ብለው ያስባሉ። ነገር ግን የፖርቱጋል ፕሪሚየር ሊጋ በጣም ባለተሰጥኦ ተጫዋቾች የበዙበት፣ ትልቅ ፉክክር ያለበት ሊግ ነው። እንዲሁ ደግሞ በጣም ዝቅተኛ ተብሎ የሚነሳ አይነት ሊግ አይደለም። ምንም እንኳን ከእንግሊዝ ፕሪሚየር ሊግ ጋር በ intensity እና እንዲሁ ደግሞ በፍጥነት ምናልባት ልዩነት ሊኖረው ይችል ይሆናል እንጂ ነገር ግን የፖርቱጋል ፕሪሚየር ሊጋም ዓለማችን ላይ ከሚገኙ በጣም ምርጥ ሊጎች ከሚባሉና በጣም ተሰጥኦዎች ካሉበትና እንዲሁ ከፖርቱጋል የወጡ ደግሞ ትልልቅ ከዋክብቶችን የተመለከትንበት ሊግ ነው። ስለዚህ በዛ ፕሪሚየር ሊጋ ብቻ ነው ራሱን ያሳየው ብለው ለሚያነሱ ሰዎች ፖርቱጋል ፕሪሚየር ሊጋ በጣም ትልቅ ሊግ ነው ሲል ቪክተር ዮኬሬሽ ሰሞኑን በነበረው ከሌኪፕ ጋር በነበረው ቆይታ ላይ እንዲሁ ይናገራል። ራሱንም ደግሞ ዓለም ላይ ከሚገኙ አሁን ላይ ከሚገኙ የዓለም ምርጥ አጥቂዎች ተርታም ራሱንም መድቧል። አንዱ ነኝ ሲልም ጭምር ነው የተናገረው። ዓለማችን ላይ አሁን እነ ኤርሊንግ ሃላንድ፣ እነ ሃሪ ኬን፣ እነ ሮበርት ሌቫንዶስኪ በጣም ትልቅ ደረጃ ላይ የደረሱ ተጫዋቾች ናቸው። እኔም ደግሞ በእነሱ ተርታ የምመደብ ተጫዋች ነኝ ወይም ደግሞ ከእነሱ ጋር የምጠቀስ አንዱ ተጫዋች ነኝ ሲልም ጭምር፣ ዓለማችን ላይ ከሚገኙ ምርጥ አጥቂዎች መካከል አንዱ ነኝ ሲልም ጭምር ነው ቪክተር ዮኬሬሽ የተናገረው። እንግዲህ ይህንን ሀሳብ ሰጥቷል። በርካቶች በዚህ ሀሳብ ላይ እየተነጋገሩበት ይገኛሉ። እድሜ ገና 27 ነው። የኔ ምርጡ ጊዜን ገና አላያችሁትም። ከዚህ በኋላ የሚመጣው ነው የኔ ምርጡ። ያው እስካሁን የነበረው የተወሰነውን ቪክተር ዮኬሬሽ እናያችሁት። ከዚህ በኋላ ግን ገና የኔ ምርጡ አቋም የሚመጣበት ጊዜ ነው ወይም ደግሞ peak ደረጃ ላይ የምደርስበት ጊዜ ገና እየመጣ ነው የሚል አይነት ሀሳብን ጭምር ቪክተር ዮኬሬሽ በነበረው ቃለ ምልልስ ላይ ሰጥቷልና ለተቺዎቹ በተለይ ደግሞ በፖርቱጋል ፕሪሚየር ሊጋ ብቻ ነው ራሱን ላሳየው ለሚሉት ተቺዎች ግን በይፋ ምላሽ የሰጠበት ቃለ ምልልስን ነው ከፈረንሳዩ ሚዲያ ሌኪፕ ጋር ያደረገውና ወደ አርሰናል እንዲዘዋወርም ፍላጎት እንዳለው ጭምር ተናግሯል። ህልሜ ወደ ሆነው ክለብ እንዲሄድ ፍቀዱልኝ የሚል አይነት ሀሳብን ጭምር በዛ ጋዜጣዊ መግለጫ ላይ ሰጥቶ እንደነበር ወይም ደግሞ በዛ ቃለ ምልልስ ላይ ተናግሮ እንደነበር ነው የተመለከትነው። አሁን ላይ ግን የተሳካለት ይመስላል። ለዚህ ዝውውር መሳካት ሁለቱም ሰዎች ቪክተር ዮከርሽም ከዛ በተጨማሪ ወኪሉም ሀሰን ቼትካያ ይባላል እንግዲህ የቪክተር ዮኬሬሽ ወኪል እና ለዚህ ዝውውር መሳካት እነዚህ ሁለት ሰዎች የራሳቸውን ትልልቅ አስተዋጽኦች አድርጓል። በእርግጥ ተጫዋቹ እንግዲህ ለመዘዋወር ፍላጎት ካለው የማይፈነቅለው ድንጋይ አይኖርም ተብሎ ነው የሚታሰበው። ምክንያቱም እንግዲህ መጫወት የሚፈልግበት ክለብ ነው ሊቀላቀል የሚችለው። የወኪሉ ስራ ግን በርካቶችን እያስደነቀ ይገኛል። ሀሰን ቼትካያ ነው የሚባለው ይህ ሰው ድርድሮችን ሲያደርግ ነበር። ከዛ በተጨማሪ ወደ ክስ ጭምር እንደሚያመራ ሲናገር ነበር። ፍሬድሪኮ ቫራንዳስ የገቡልንን ቃል በጣም አጥፈዋል የሚል አይነት ሀሳብን ጭምርና ቃሉ ደግሞ ወረቀት ላይ እንዳሰፈሩትና ይህንን ይዘን ወደ ክስ እንደምናመራም እንገልጻለን ሲልም ጭምር ነበር። ከዛ በተጨማሪ ግን ትላንትና ደግሞ ሙሉ ለሙሉ ከስምምነት እንዲደርሱ አርሰናልም ዋጋ የመጨመር ምንም አይነት ፍላጎት እንደሌለው ከገለጸ በኋላ፣ ስፖርቲንግ ሊዝበኖችም እንዲሁ ዋጋውን የመቀነስ ምንም አይነት ፍላጎት እንደሌላቸው ከተገለጸ በኋላ ፍሬድሪኮ ቫራንዳስ እንግዲህ በተለይ ደግሞ ለወኪሉ የሚከፈለው ኮሚሽን በዛ ምክንያት ነበር ዋጋውን እንደጨመሩ የሚነገረው። ነገር ግን ሀሰን ቼትካያ የቪክተር ዮኬሬሽ ወኪል ለሱ የሚያገኘውን ወይም ለራሱ ጥቅም የሚያገኘውን ኮሚሽን ሙሉ ለሙሉ ከዝውውሩ ላይ እንደተወውና ተጫዋቹ ብቻ ወደ አርሰናል እንዲዘዋወር ብቻ ፍላጎት እንዳለው የሚያሳዩ ነገሮችን ተመልክተናል። የተጫዋቹን ጉዳይ ከዚህ በፊት በደንብ አንስተነዋል። ከፍቅረኛው ጋር ጭምር እንደተለያየ፣ እሷ በፖርቱጋል እንዲቆይና በስፖርቲንግ ሊዝበን ራሱን በደንብ እንዲያጠናክር እዚህ እንዲቆይ ነበር ፍላጎቷ። ነገር ግን እሱ ግን እንግዲህ ከእሷ ጋር መለየትን እንደሚመርጥ፣ በፖርቱጋል በስፖርቲንግ ሊዝበን ከሚቆይ ወደ አርሰናል ሄዶ ከእሷ ጋር መለየትን እንደሚመርጥ ጭምር እንደነገራት የሚያሳዩ ነገሮችን ተመልክተናል። ከዛ በተጨማሪ ደግሞ የተለያዩ risk ኦችንም ወስዷል። ከክለቡ ጋር ጭራሽ አልገናኝም፣ ከዚህ በኋላ ወደ ስፖርቲንግ ሊዝበን አልመጣም በሚል አይነት ሀሳብን ጭምር ሲሰጥ ነበር። 3 ዓመት ኮንትራት እየቀረው ማለት ነው ወደ ስፖርቲንግ ሊዝበን እንደማይመጣ፣ ከዛ በተጨማሪ ደግሞ ቅጣት ውስጥ ሊጠብቁት እንደሚችሉ እያወቀ ሁሉ ወደ training session በድጋሚ ተመልሶ እንደማይመጣ ጭምር ነግሯቸው እንደነበር ይታወሳል። እና ያንን ሁሉ መስዋዕትነት ከፍሎ አሁን ላይ ወደ አርሰናል የሚያደርገው ዝውውር ለመጠናቀቅ ከጫፍ የደረሰበት ጊዜ ነው እየተመለከትን የምንገኘው። አርሰናል እንግዲህ ከዚህ ዝውውር በትልቁ ይጠቀማል ተብሎ ይታሰባል። በተለይ ባለፉት የውድድር ዓመታት ፕሪሚየር ሊጉን ለማሸነፍ እጅግ በጣም የቀረበባቸውን ጊዜያቶች የምናስታውሰው ነው። ነገር ግን አብዛኞቹ ጥያቄዎች የነበሩት ከአጥቂ መስመር ጋር የተያዘ ነበር። በፕሪሚየር ሊጉ እንግዲህ በትልልቅ ደረጃ ነው አርሰናል እየጨረሰ የሚገኘው። ሁለተኛ ደረጃን ይዞ ተከታታይ 3 ዓመት አጠናቋል። ነገር ግን ከተፎካካሪዎቹ ክለቦች በተለየ መልኩ 20 ግቦችን ማስቆጠር የሚችል እንኳን የአጥቂ መስመር ተጫዋች እንደሌለው በፕሪሚየር ሊጉ ተመልክተናል። ማንቸስተር ሲቲ ሻምፒየን በሆነባቸው ጊዜያቶች ኤርሊንግ ሃላንድ ከዛ በላይ ግቦችን፣ 30 ያክል ግቦችን፣ 36 አካባቢ ግቦችም ያስቆጠረበት የውድድር ዓመት እንደነበር እናስታውሳለን። ከዛ በተጨማሪ አምና ሊቨርፑል ሻምፒየን ሲሆን ሞሐመድ ሳላህ 28 አካባቢ ግቦችን አስቆጥሯል በፕሪሚየር ሊጉ። እንግዲህ ተፎካካሪዎች ክለቦች በደረጃ ሰንጠረዡ አንደኛ ደረጃ ላይ ተቀምጠው ዋንጫዎቹን የሚያሸንፉት ክለቦች በርከት ያሉ ግቦችን ያስቆጥራሉ አጥቂዎቻቸው፣ ወይም ደግሞ በዛ ቡድን ውስጥ ብቻ በርከት ያሉ ግቦችን የሚያስቆጥሩ ተጫዋቾች ነበራቸው እና በአርሰናል ቤት ግን ያንን ነገር ስንመለከት አልነበረም። አርሰናል ቤት እንግዲህ 20ና ከዛ በላይ ግቦችን የሚያስቆጥር የፕሪሚየር ሊግ አጥቂ አልነበራቸውም እና ያንን ነገር ምናልባት ዘንድሮ በዚህ ተጫዋች ሊቀርፉት እንደሚችሉ በርካቶች ያምናሉ። ለምሳሌ አምና በአርሰናል እንግዲህ ሁለተኛ ደረጃን ይዞ ሲያጠናቅቅ እንግዲህ በርከት ያሉ ግቦችን ያስቆጥራሉ ብላችሁ ትጠብቃላችሁ። ነገር ግን ካይ ሃቨርትስ ነው የአርሰናል የፕሪሚየር ሊጉ ከፍተኛ ግብ አስቆጣሪ የነበረው። በአርሰናል በኩል ብዙ ግቦችን በፕሪሚየር ሊጉ ያስቆጠረው የነበረው በ2024/25 የውድድር ዓመት 9 ጎሎችን ነው ማስቆጠር የቻለው እና ይህንን ቁጥር ስትመለከቱ እንግዲህ አንድ ለዋንጫ የሚፎካከረው ቡድን በርከት ያሉ ግቦችን የሚያስቆጥር አጥቂ መስመር ተጫዋች እንደሚያስፈልገው ይታወቃል። ጋብሪኤል ማርቲኔሊ ነው ሁለተኛ በርከት ያሉ ግቦችን ያስቆጠረው ተጫዋችና ይሄ ቁጥር እንግዲህ ለአርሰናል በደንብ መሻሻል እንደሚኖርበት የሚያሳዩ መረጃዎችን ነው እየተመለከትን የምንገኘውና ይህንን ቁጥር በደንብ ያሻሽልላቸዋል ተብሎ ይጠበቃል። ምክንያቱም ተጫዋቹ በጣም ጎል አስቆጣሪ እንደሆነ እንግዲህ ባለፉት ሁለት የውድድር ዓመታት በስፖርቲንግ ሊዝበን አሳይቶናል። በእርግጥ ተጫዋቹ እንግዲህ በተለያዩ ውድድሮች ላይ በደንብ አልተመለከትነውም። በአውሮፓ ታላላቅ ሊጎች ላይ በደንብ የተመለከትነው አይነት ተጫዋች አይደለም። በአውሮፓ አምስቱ ታላላቅ ሊጎች ተጫውቶ እንደማያውቅ በተደጋጋሚ የተገለጸ ጉዳይ ነው። ነገር ግን ያም ቢሆን ግን አሁንም ቢሆን በትልቅ ደረጃ ጎሎችን ማስቆጠር የሚችል አይነት ተጫዋች እንደሆነ በስፖርቲንግ ሊዝበን አሳይቶናል። ካይ ሃቨርትስ እንግዲህ 23 የፕሪሚየር ሊግ ጨዋታዎችን አድርጎ ነው 9 ጎሎችን በማስቆጠር በዘንድሮ የውድድር ዓመት ለአርሰናል ከፍተኛ የፕሪሚየር ሊግ ግቦችን ያስቆጠረ ተጫዋች ሆኖ የተመዘገበው። ከዛ በተጨማሪ ግን ቡካዮ ሳካ ደግሞ በአውሮፓ ቻምፒየንስ ሊግ በዘጠኝ ጨዋታዎች ስድስት ግቦችን በማስቆጠር ደግሞ የአውሮፓ ቻምፒየንስ ሊግ ከፍተኛ ግብ አስቆጣሪ የነበረው እሱ ነውና እንግዲህ ይሄ ነው ቁጥራዊ መረጃዎቹ ዘንድሮ በአርሰናል ቤት በርከት ያሉ ግቦችን ያስቆጠሩ ተጫዋቾችን የተመለከትንበት አጋጣሚ የተመለከትነው። ከዛም በፊት በነበረው የውድድር ዓመት ቢሆን ቡካዮ ሳካ ነበር የአርሰናል የ2023/24 የውድድር ዓመት ላይ የአርሰናል ከፍተኛ የፕሪሚየር ሊግ ግብ አስቆጣሪ የነበረው ሳካ ነበር። 14 ግቦችን ነበር ያኔም ማስቆጠር እንደቻለም የተመለከትነውና እነዚህን ቁጥሮች ናቸው የተመለከትነው። ከዛ በፊት በነበረው በ2022/23 የውድድር ዓመትም እነዚህ 3 ዓመታቶች ላይ አርሰናል ሁለተኛ ደረጃን ይዞ ስላጠናቀቀ ነው። ማርቲን ኦዴጋርድና ጋብሪኤል ማርቲኔሊ ያኔ 15 15 ግቦችን ማስቆጠር ችለው ነበር በፕሪሚየር ሊጉና ከፍተኛ ግብ አስቆጣሪ የነበሩት እነዚህ ተጫዋቾች እንደነበሩ የምናስታውሰው ነውና አርሰናል እንግዲህ አሁንም 20 እና ከዛ በላይ የፕሪሚየር ሊግ ጎሎችን ማስቆጠር የሚችል አጥቂ ማምጣት ይጠበቅባቸዋል ተብሎ ይታሰባልና ቪክተር ዮኬሬሽ አሁን ላይ መምጣቱ ለአርሰናል በትልቁ ጥቅም ይሰጣቸዋል ተብሎ ይታሰባል። ተጫዋቹ እንግዲህ ያደረገው ጥረት ፍሬ አፍርቶለታል ወይም ደግሞ ከክለቡ እንዲለቅ ያላደረገው ጥረት አልነበረም። ያ ጥረቱ ደግሞ አሁን ውጤት አምጥቶለታል። በቀጣይ በአርሰናል ቤት ልንመለከተው የምንችልበት እድል ሰፊ ነው። በቅርቡ ሕክምና ምርመራውን ያጠናቀቅና ሙሉ ለሙሉ ፊርማውን ለአርሰናል ያኖራል ተብሎ ይጠበቃል። የአርሰናል ደጋፊዎችም በዚህ ዝውውር እጅጉን ደስተኛ እንደሆኑ የሚያሳዩ ነገሮችን ደግሞ በደንብ እየተመለከትን ነው የምንገኘው። ሌላኛው እንግዲህ ተቃውሞ የበዛበት የኖኒ ማዱዌኬም ዝውውር በ24 ሰዓት ውስጥ ወይ ዛሬ ወይ ነገ ይፋ ይደረጋል ተብሎ ይጠበቃል። የሕክምና ምርመራውንም እንዲያደርግ ዛሬ ቀነ ቀጠሮ እንደተያዘለት ነው የተነገረው። አርሰናል በዚህ የዝውውር መስኮት እንግዲህ በርከት ያሉ ተጫዋቾችን ያስፈርማል ብሎ ማንሳት ይቻላል። በተለይ የኖኒ ማዱዌኬ ዝውውር የአርሰናል ደጋፊዎች ተቃውሞ ያሰሙበት እንጂ ለአርቴታ ግን በጣም የተጠና ዝውውር እንደሆነ ይነገራል። አምና በተለይ ቡካዮ ሳካ በተጎዳበት ጊዜ እንግዲህ ጎል ለማስቆጠርና የጎል እድሎችን create ለማድረግ በጣም ተቸግረው እንደነበረና በዛ ቦታ ላይ ታዳጊውን ኢታን ንዋኔሪን ሲሞክሩ የነበረበትን አጋጣሚ እናስታውሳለን። በአንዳንድ ጨዋታዎች ደግሞ ጋብሪኤል ማርቲኔሊና ሊያንድሮ ትሮሳርድንም ሲጠቀሙ የነበረበትን አጋጣሚ እናስታውሳለን። ነገር ግን ደጋፊዎቹ በተለይ ከቸልሲ መምጣቱ፣ ከቸልሲ የመጡ ተጫዋቾች ከዚህ በፊት ስኬታማ አለመሆናቸው በአርሰናል ቤት፣ ከዛ በተጨማሪ የተለጠፈበትና የወጣበት ዋጋ ደግሞ ከፍተኛ መሆኑ፣ እንዲሁ ደግሞ አንዳንድ ሰዎች selfish ነው ይላሉ፣ ደግሞ ኳሶችን ከማቀበል ይልቅ መሞከርን ይመርጣል ወይም ደግሞ ኳሶችን ያዘገያል የሚሉ አይነት ሀሳቦችን ከመነሳታቸው ጋር በተያያዘ የአርሰናል ደጋፊዎች የኖኒ ማዱዌኬን ዝውውር እንዳልወደዱት ይነገራል። ነገር ግን ተጫዋቹ ታዳጊ ነው። ከዛ በተጨማሪ ደግሞ በደንብ ማደግ የሚችል አይነት ተጫዋች እንደሆነ ሚኬል አርቴታ አምኖበት ነው ወደ ክለቡ ያመጣውና ለቡካዮ ሳካ ጥሩ ተጠባባቂ፣ ከዛ በተጨማሪ ደግሞ በሁለቱም ክንፎች መጠቀም የሚቻል አይነት ተጫዋች ከመሆኑ ጋር በተያያዘ ደግሞ አርቴታ በደንብ ይህንን ተጫዋች ሊጠቀምበት የሚችል አይነት ዝውውር እንደሆነ ይነገራል። ስለዚህ ኖኒ ማዱዌኬ ዛሬ ወይ ነገ ዝውውር ይፋ ይደረጋል ተብሎ ይጠበቃል። እንግዲህ አሁን እስካሁን ድረስ አርሰናሎች ግብ ጠባቂ ኬፓ አሪዛባላጋን አስፈርመዋል። ከዛ በተጨማሪ ደግሞ ማርቲን ዙቢሜንዲን ማስፈረማቸውን እናስታውሳለን። ክሪስቲያን ኖርጋርድን አማካይ ላይ አስፈርመዋል። አሁን ቪክተር ዮከርሽንና ኖኒ ማዱዌኬን ለማስፈረም እጅጉን ተቃርበዋል። ከዛ በመቀጠል የኤብሪቼ ኢዜን ዝውውር ሊያደርጉ የሚችሉበት እድሎች እንዳሏቸው ይገለጻል። የሮድሪጎ ዝውውር አሁን ላይ ቀዝቀዝ ማለታቸው ነው እየተነገረ የሚገኘው። ምናልባት ኤቤሬቺ ኢዜ ላይ በትኩረት ሊሰሩ እንደሚችሉ ነው የሚነገረው። አንደኛ ሮድሪጎ ከክለቡ ለመልቀቁ ምንም አይነት ዋስትና የለም። ከዛ በተጨማሪ ደግሞ እንዲሁ ዋጋው ደግሞ ከፍተኛ እንደሆነ ይገለጻል እና ምናልባት የሮድሪጎ ጎይሽ ዝውውር ላይሳካ የሚችልበትና አርሰናል ትኩረቱን ወደ ሌሎች ዝውውር ሊያደርጉበት የሚችሉ፣ እንዲሁ ደግሞ ትልልቅ ክለቦችን በዚህ ተጫዋች ዝውውር ላይ ስላሉበት በጣም ትልቅ ፉክክርና እንደ አቅማቸው ሊጨርሱ የሚችሉበት አይነት ዝውውር እንደሆነ ይገመታልና ምናልባት ይህንን ዝውውር ሊተውት የሚችሉበት እድል ይኖራል። ኤቤሬቺ ኢዜ ላይ ግን በትልቁ ትኩረት ሊያደርጉ እንደሚችሉ በቀጣይ የሚታመን ዝውውር ነው። እንዲሁ ክሪስቲያን ሞስኩዌራም የቫሌንሲያው የተከላካይ ስፍራ ተጫዋችም ከአርሰናል ጋር በተደጋጋሚ ስሙ ሲነሳ ነበር። ቀጣዩ የአርሰናል ተጫዋች ለመሆንም እሱ ከክለቡን እንግዲህ ልቀቁኝ እያለ ጭምር እንደሚገኝ የሚያሳዩ ነገሮችን እየተመለከትን ነው። አርሰናል ቤት አሁን ላይ ያሉት የዝውውር ጉዳዮች እነዚህን ነው የሚመስሉት። ከማንቸስተር ዩናይትድ ጋር ደግሞ የተያያዙ ጉዳዮችን ደግሞ በዝውውር ጉዳይ ላይ እናንሳላችሁ። ማንቸስተር ዩናይትድ ቤትም እንዲሁ በርከትም ያሉ የዝውውር ጉዳዮች እየተነሱ ይገኛሉ። በእርግጥ ማንቸስተር ዩናይትዶች እስካሁን እንግዲህ ደጋፊው እንደሚፈልገው ዝውውሮችን መፈጸም አልቻሉም። እስካሁን የማቲያስ ኩኛ ዝውውር ብቻ ነው የተፈጸመው። ምናልባት የብሪያን ምቤሞ ዝውውር በሚቀጥለው ሳምንት ሊፈጸም እንደሚችል እየተገለጸ ይገኛል። ምክንያቱም ሶስተኛ ዙር ለዚህ ተጫዋች ለክለቡ ብሬንትፈርድ ለማቅረብ ጥያቄዎችን ለማቅረብ እየተዘጋጁ ከመሆናቸው ጋር በተያያዘና ይሄ ጥያቄ ደግሞ ምናልባት ከብሬንትፈርድ ጋር የሚጣጣም ወይም ብሬንትፈርዶች የሚፈልጉት አይነት ገንዘብ ከመሆኑ ጋር በተያያዘ ዝውውሩ ሊፈጸም የሚችልበት እድል በጣም ትልቅ ነው ብሎ ማንሳት ይቻላል። የብሪያን ምቤሞ ዝውውር ጉዳይ በማንቸስተር ዩናይትድ ቤት በቀጣይ ሊፈጸም የሚችለው ዝውውር እንደሆነ ይነገራል። ነገር ግን ሰሞኑን አንድ መረጃን ሰምተናል። በተለይ የአንድሬ ኦናና መጎዳትን ተከትሎ ማንቸስተር ዩናይትድ ደጋፊዎች አሁን ላይ ግብ ጠባቂ እንዲመጣላቸው በትልቁ ፍላጎት አላቸው። ከዛ በፊትም አንድሬ ኦናናም ከመጎዳቱ በፊት አምና በነበረው የውድድር ዓመት ላይ በርካታ ያሉ ግላዊ ስህተቶችን በመስራት የሚታወቅ አይነት ግብ ጠባቂ ነበርና አንድሬ ኦናና የማንቸስተር ዩናይትድ ደጋፊዎች ይሄ ግብ ጠባቂ እንዲቀየርላቸው በትልቁ ፍላጎቱ ነበራቸው። እንግዲህ በዚህ የ pre-season ደግሞ በካሪንግተን ልምምዳቸውን እያደረጉ በነበረበት ጊዜ ላይ ግን ተጫዋቹ ጉዳት ደርሶበት እንደነበረ ይነገራል እና በዚህ ምክንያትም ከ3 እስከ 4 ወራት አካባቢ ከሜዳ ሊርቅ እንደሚችል ይነገራል እና ምናልባት በመጀመሪያዎቹ የፕሪሚየር ሊግ ጨዋታዎች ጭምር አይኖርም ይህ ተጫዋች። ስለዚህ ማንቸስተር ዩናይትድ የግዴታውን አሁን ወደ ግብ ጠባቂ ፍለጋ ሊወጣ እንደሚችል ይነገራል። በእርግጥ ይህንን ዝውውር እንግዲህ ከማድረጋቸውም በፊት ቢሆን እንግዲህ ወይም ደግሞ ይሄኛው የአንድሬ ኦናና ጉዳት ከመምጣቱም በፊት ቢሆን ምናልባት እንግዲህ ሌሎች ግብ ጠባቂዎችን ሊመለከቱ የሚችሉበት እድል እንደነበራቸው ይነገራል። ማንቸስተር ዩናይትዶች ያን ያክል ግን ትኩረት የሚሰጡት ቦታ አልነበረም የግብ ጠባቂ ቦታ። እንዲሁ አንድሬ ኦናናንም ሊለቁ የሚችሉበት እድሎችም እንደነበራቸው ይገለጻል። የተለያዩ ክለቦች የሞናኮ፣ ከዛ በተጨማሪ የሳዑዲ ፕሮ ሊግ ክለቦችም ከዚህ ግብ ጠባቂ ጋር ስሙ ሲነሳ ነበርና እንግዲህ ተጫዋቹን ሊለቁት የሚችልበት እድል ነበር። አሁን ግን ከመጎዳቱ ጋር በተያያዘ ተጫዋቹ ይለቃል ተብሎ አይጠበቅም። ምክንያቱም ጉዳት ላይ ያለ ተጫዋችን በርካታ ክለቦች ለማስፈረም ያን ያክል ፍላጎት ስለሌላቸው ማለት ነው። አሁን የዚህ ተጫዋች መጎዳትን ተከትሎ ማንቸስተር ዩናይትድ የግዴታ ግብ ጠባቂ ለማስፈረም ወደ ገበያው እንዲንቀሳቀስ ያደርገዋል። በዝውውር ጉዳዮች ደግሞ ከማንቸስተር ዩናይትድ ጋር ስማቸው ሲነሳ የነበሩ ግብ ጠባቂዎች በርከት ብለው አሉ። ለምሳሌ ከአስተን ቪላ ጋር እንደሚለያይ የሚጠበቀው አርጀንቲናዊው ኤሚሊያኖ ማርቲኔስ የ32 ዓመቱ ግብ ጠባቂ ከማንቸስተር ዩናይትድ ጋር ስሙ ይነሳ ነበር። ከዛ በተጨማሪ ደግሞ የፖርቶ ግብ ጠባቂ የሆነው ፖርቱጋላዊው ዲዬጎ ኮስታ በጣም የሚወደድ አይነት ግብ ጠባቂ ነው። ማንቸስተር ሲቲም የዚህ ግብ ጠባቂ ፈላጊ እንደሆነ ይነገራል። ማንቸስተር ዩናይትድም ይህንን ግብ ጠባቂ ለማስፈረም ሙከራዎችን ሲያደርግ የምናስታውሰው ነውና ይህንን ግብ ጠባቂም ሊመለከት እንደሚችል ሲነገር ነበር። ከዛ በተጨማሪ እንዲሁ ሌሎች ግብ ጠባቂዎችም እነ ጂያንሉጂ ዶናሩማን ከፓሪስ ሰን ዠርሜንም ዩናይትዶች ሲመለከቱ እንደነበር እናስታውሳለን። የሰርጌይ ሚሊንኮቪች ሳቪች ወንድም የሆነው ቫንጃ ሚሊንኮቪች ሳቪችም በማንቸስተር ዩናይትድ ሲፈለግ የነበረ ግብ ጠባቂ ነው። አሁን ላይ ግን እንዲሁ ደግሞ የአታላንታውንም ግብ ጠባቂ ለማስፈረም ማንቸስተር ዩናይትድ ሙከራ ሲያደርጉ ነበር። አሁን ላይ ግን አንድ ግብ ጠባቂ ለማስፈረም ስማቸው በደንብ እየተነሳ ይገኛል። ከወደ ብራዚል ቦታፎጎ የሚባል ክለብ ውስጥ የሚጫወት የ29 ዓመት ግብ ጠባቂ ነው። የግብ ጠባቂ ጆን ቪክተር ይባላል። በተለይ በርካቶች ያወቁት በዓለም ክለቦች ዋንጫ ለቦታፎጎ ባደረገው ትልቅ አስተዋጽኦ ነው። በጣም ጥሩ ጊዜን በቦታፎጎ አሳልፏል። በዓለም ክለቦች ዋንጫ ውድድር ላይ ያን ያክል ቡድኑ ገፍቶ እንኳን መሄድ ባይችል፣ ነገር ግን በነበሩት ጥቂት ጨዋታዎች ግን እጅግ አስደናቂ አቋሙን አሳይተዋል። የቦታፎጎ ጆን ቪክተር 29 ዓመቱ ላይ ነው የሚገኘው። እንደውም ወኪሉ እንግዲህ ይህንን የውድድር ዓመት የዓለም ክለቦች ዋንጫ ላይ በጣም ጥሩ performance ን ካሳየ በኋላ በርካታ ክለቦች ከስፔን፣ ከእንግሊዝ፣ ከጣሊያን፣ ከፖርቱጋል፣ ከተለያዩ ሊጎች በጣም እየደወሉልን ነው፣ ይህንን ተጫዋች እናስፈርመው የሚሉ ጥያቄዎች በደንብ እየመጣልን ይገኛልና ስልኬ በጣም ተጨናንቋል ሲልም ጭምር የቦታፎጎ ግብ ጠባቂ ጆን ቪክተር ወኪል የሆነው ሰው ነው ይህንን ሀሳብ የሰጠውና ተጫዋቹ ወደ ሌሎች ክለቦች እንደሚያመራ ፍንጭ ሰጥቷል። ከዛ በተጨማሪ ግን ዋናው እቅዳቸው ግን እንግሊዝ ፕሪሚየር ሊግ እንዲጫወት ማድረግ እንደሆነ ጭምር ነው ወኪሉ የተናገረው። ማንቸስተር ሲቲ ብራዚላዊው ኤደርሰን ሞራይስ አለው፣ ሊቨርፑል ብራዚላዊው አሊሰን ቤከር አለው እና እነዚህ ሁለት ብራዚላዊያን ግብ ጠባቂዎች በፕሪሚየር ሊጉ በጣም ጥሩ የሚባል ጊዜን እያሳለፉ ይገኛሉና ሌላኛው ሶስተኛው ብራዚላዊ ግብ ጠባቂ በቅርቡ ጠብቁት በእንግሊዝ ፕሪሚየር ሊግ ሲልም ጭምር ወኪሉ ተናግሯልና ይሄ ደግሞ ከማንቸስተር ዩናይትድ ጋር በጣም ቅርብ እንደሆኑ የሚያሳዩ ነገሮችን እየተመለከትንበት ነው። ምክንያቱም ማንቸስተር ዩናይትዶች ናቸው ጆን ቪክተርን ከብራዚሉ ክለብ ቦታፎጎ ለማስፈረም እንቅስቃሴዎችን እያደረጉ እንዳሉ የሚገለጸውና ይሄ ግብ ጠባቂ እንዳልኳችሁ 29 ዓመቱ ነው። ሜትር ከ97 እንዲሁ እንደሚረዝም ይነገራል። በዚህ የውድድር ዓመት በሴሪኤም እንግዲህ የብራዚል ሊግ ሴሪኤ ነው የሚባለው። በብራዚል ሴሪኤ 12 ጨዋታዎች ናቸው የተደረጉት። 12ቱንም ጨዋታዎች በቋሚነት ነው የጀመረው። 12ቱንም ጨዋታዎች ሙሉ 90 ደቂቃውን ተጫውቷል። በ12ቱ ጨዋታዎች ሰባቱ ጨዋታዎች ላይ ጎል አልተቆጠረበትም። በአምስቱ ጨዋታዎች ብቻ ናቸው ጎል ያስተናገደው። ከ12ቱ ጨዋታዎች ሰባቱ ጨዋታዎች ላይ clean sheet አስመዝግቦ ነው መውጣት የቻለውና በጣም ጥሩ ግብ ጠባቂ እንደሆነ የሚያሳዩ ነገሮችን እየተመለከትን እንገኛለን። በክለቦች የዓለም ዋንጫም ክለቡ ባደረጋቸው አራት ጨዋታዎች በአራቱም ጨዋታዎች ላይ ተሰልፎ መጫወት የቻለበትን ነገር ነው የተመለከትነውና ማንቸስተር ዩናይትዶች ጆን ቪክተርን በቅርቡ ሊያስፈርሙት እንደሚችሉ የሚያሳዩ ነገሮችን እየተመለከትን እንገኛለንና ይህ ግብ ጠባቂ ወደዚህ ክለብ ወይም ደግሞ ወደ ማንቸስተር ዩናይትድ ሊመጣ ከጫፍ እንደደረሰ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ሌላኛው ከዩናይትድ ጋር የሚያያዘው ጉዳይ ደግሞ ዩናይትዶች ከግብ ጠባቂ በተጨማሪ ደግሞ የአጥቂ መስመር ተጫዋችን ማስፈረም እንደሚፈልጉ የሚያሳዩ ሪፖርቶችን በተደጋጋሚ ተመልክተን እንደነበረ እናስታውሳለን እና የተለያዩ አጥቂ ተጫዋቾችን በዚህ የዝውውር መስኮት ለማስፈረም ትልቅ እንቅስቃሴዎችን አድርገው ነገር ግን ሳይሳካላቸው ቀርቶ እንደነበር እናስታውሳለን። ሊያም ዴላፕ እንዲሁ ደግሞ ቪክተር ዮኬሬሽ የተለያዩ የአጥቂ መስመር ተጫዋቾችን ግን ሲያሳድዱ እንደነበር እናስታውሳለን። አሁን ላይ ግን ምናልባት እንግዲህ ኦሊ ዋትኪንስ ላይ በትኩረት የሚንቀሳቀሱ ከሆነ ትልቅ እድል እንዳላቸው የሚያሳዩ ነገሮችን እየተመለከትን እንገኛለን። ምንም እንኳን እንግዲህ ተጫዋቹና አሰልጣኝ ኡናይ ኤምሪ ሰጣ ገባ ውስጥ ገብተዋል የሚሉ መረጃዎች እየወጡ ይገኛሉ። ወይም ደግሞ ያን ያክል ስምምነት አላቸው ተብሎ አይነገርም። እንግዲህ እንዲሁ ደግሞ ኦሊ ዋትኪንስ ቢለቅ ደግሞ አስቶን ቪላ የሚደነግጥበት አይነት ዝውውር ይሆናል ተብሎ አይጠበቅም። ኦሊ ዋትኪንስ ሊወጣ ነው ብለው እንግዲህ ሌሎች ነገሮች የሚፈጠሩበት ዝውውር ይሆናል ተብሎ አይጠበቅም። ስለዚህ ኦሌ ዋትኪንስን ሊለቁ የሚችሉበት እድል በጣም የሰፋ ነው ተብሎ ይታሰባል አስተን ቪላዎች እና አሁንም እንደውም በተለይ ተተኪ አጥቂዎችን እየፈለጉ ይገኛሉ ኦሌ ዋትኪንስን ለመተካት። እና ምንም እንኳን የማንቸስተር ዩናይትድ ደጋፊዎች የአጥቂ እንዲመጣ ፍላጎቱ ባይኖራቸውም ሰሞኑን በነበረን አንድ ቃለ ምልልስ ላይ የማንቸስተር ዩናይትድ ደጋፊዎች የትኛው አጥቂ ቢመጣላችሁ ትፈልጋላችሁ የሚል አይነት ጥያቄ ቀርቦላቸው በርከት ያሉ ከ20 ሺህ በላይ የሚሆኑ የማንቸስተር ዩናይትድ ደጋፊዎች ነበሩ በእንግሊዝ የሚገኙ ጥያቄ የቀረበላቸውና አንድም ሰው ኦሊ ዋትኪንስ ይምጣልን ብሎ ሀሳብ አልሰጠም ነበርና ያኔ በተለይ ኦሊ ዋትኪንስ ከማንቸስተር ዩናይትድ ጋር ስሙ የተነሳበት ሰሞን ነበርና አንድም ሰው እንግዲህ ኦሊ ዋትኪንስ ብሎ ስም አለመስጠቱ በርካቶችን ሲያነጋግር ነበርና ይህ ተጫዋች በማንቸስተር ዩናይትድ ደጋፊዎች ተወዳጅነት የለውም ተብሎ ነው የሚታሰበው። ምንም እንኳን ግን እንግዲህ አጥቂዎችን በማፈላለግ ላይ ስለሚገኙ ማንቸስተር ዩናይትዶችና አሁን ገበያው ላይ ደግሞ ያን ያክል የሚባሉ ተጫዋቾች ባለመኖራቸው ምክንያት ምናልባት ይህንን ተጫዋች ሊያመጡ የሚችሉበት እድል ካለም ከክለቡ ጋር የመለየት እድሉ በጣም ሰፊ ነው ተብሎ ነው የሚነገረው። ከዛ በተጨማሪ ግን አሁን ላይ ቤንጃሚን ሼስኮም በዝውውር ገበያው ላይ እንግዲህ የሚያስፈርመው ክለብ ይፈልጋል። አርሰናል ነበር ከዚህ ተጫዋች ጋር ስሙ ሲነሳ የነበረው። አርሰናል ቪክተር ዮከርሽን ማስፈረሙን ተከትሎ እንግዲህ ወደ ሌሎች ክለቦች ያስፈርሙኝ ጥያቄ እየላከ እንደሚገኝ የአርቢ ላይፕዚግ አጥቂ ይነገራልና ዩናይትድ ምናልባት ይህንን አጥቂ የሚያስፈርም ከሆነ ወይም የሚፈልገው ከሆነ ማስፈረም የሚችልበት እድል ይኖረዋል ተብሎ ይታሰባል። የሁጎ ኤኪቲኬም ጉዳይ አሁንም በገበያው ላይ የሚገኝ ሌላኛው ተጫዋች ነው። የእሱም ጉዳይ እልባት አላገኘም። እነዚህን ጉዳዮች ነው በማንቸስተር ዩናይትድ ቤት እየተመለከትን የምንገኘው። የብሪያን ምቤሞ ዝውውር ግን በቅርብ ይጠናቀቃል ተብሎ ነው የሚታሰበው። እነዚህን ጉዳዮች ነው ከማንቸስተር ዩናይትድ የተመለከትነው። ሌሎች ክለቦችን የተመለከቱ በርከት ያሉ የዝውውር ጉዳዮችን ደግሞ በ240 ሰከንድ ፕሮግራማችን ላይ አካተንላችኋል። እንዲሁ ደግሞ በነገ ፕሮግራማችን ሰፋ አድርገን ወደ እናንተም የምናደርሰው ነው የሚሆነው። ቆይታችሁን ከኛ ጋር ያደረጋችሁ በሙሉ ላቅ ያለ ምስጋናችንን ለእናንተ ማቅረብ እንወዳለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። ይህንን አዲሱ ቻናላችን ፉአድ ባህሩ የዩቲዩብ ቻናልን subscribe ያላደረጋችሁ ቻናላችንን subscribe እያደረጋችሁ፣ ቪዲዮቻችንንም like እያደረጋችሁ ከኛ ጋር እንድትሆኑ ጋብዘናችሁ ከኛ ጋር የነበራችሁ በሙሉ ላቅ ያለ ምስጋናችንን ወደ እናንተ እናደርሳለን። በነገ ፕሮግራማችን ሌሎች ርዕሰ ጉዳዮችን ይዘን ዳግም የምንገናኝ ይሆናል። ስላደመጣችሁኝ ግን ከልብ ከልብ አድርጌ ነው የማመሰግነው። መልካም ጊዜ፣ መልካም ቀን እንዲሆንላችሁም በአክብሮት ተመኘው። መልካም ጊዜ ይሆንላችሁ። ይመቻችሁ።